ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል በቀጠለው ውጊያ በርካታ የአገዛዝ ወታደሮች መገደላቸው ታውቋል። የአማራ ፋኖ ብሔራዊ ኃይል ለፋኖ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች ለመፍታት የሚያስችል ሲምፖዚየም አዘጋጅቻለሁ ሲል አስታውቋል። በዝርዝር እናያለን። የቀይ ባህር ስህተት ነገ ይታረማል አሉ የብልጽግናው ጠቅላይ ሚኒስትር አብይ አህመድ። አብይ አህመድ የቀይ ባህር ስህተት ማረም ከብዙ ከባድ አይደለም ያሉ ሲሆን ቀላል ነው፣ በሚቀጥሉት ቅርብ ጊዜያት እናርመዋለን ሲሉ ተናግረዋል። እንዴት የሚለውን በዝርዝር እናያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ስድስት የደቡብ ትግራይ ወረዳዎችን በአዲስ ሀገረ ስብከት እንዲካለሉ ለማድረጉ የትግራይ ጊዜያዊ አስተዳደር በጽኑ ይቃወማል አሉ ሌተናል ጀነራል ታደሰ ወረደ። ሌተናል ጀነራል ታደሰ ወረደ በማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎች ራሳቸውን ችለው በሀገረ ስብከት ደረጃ እንዲተዳደሩ መወሰኑን በመንግስት ደረጃ ጭምር የምንቃወመው ነው ብለዋል። በዝርዝር እናያለን። ሩሲያም የአውሮፓ ህብረት ፕሬዝዳንትን የያዘ አውሮፕላን GPS ማስተጓጉል አሰምቷል። የአውሮፓ ህብረት ፕሬዝዳንት የሆኑት ኡርሱላ ቫንደር ላይንን የያዘ የአውሮፕላን GPS በሩሲያ ባለሙያዎች ተስተጓጉሏል ሲል ኮሚሽኑ አስታውቋል። ይህንን በተመለከተም በዝርዝር እናያለን። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ዛሬም ውጊያ የቀጠለ ሲሆን የአገዛዙ ወታደሮች በብዛት ተገድለዋል ተብሏል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ለፋኖ አንድነት ጉዞ የሚረዳና የተጋረጠብንን ችግር ለመፍታት የሚያስችል ያለውን ሲምፖዚየም አዘጋጅቻለሁ ብሏል። በክልሉ ሰሜን ወሎ ዞን ላሊበላ ቀጠና በተደረገ ከባድ ውጊያ ከ65 በላይ ወታደሮች መገደላቸውን ነው የፋኖ ኃይሎች ያስታወቁት። በውጊያው ዲሽቃን ጨምሮ በርካታ የአገዛዝ ጦር መሳሪያዎች የፋኖ ኃይሎች መማረካቸውንም የፋኖ ኃይሎች አስታውቀዋል። ላለፉት 3 ተከታታይ ቀናት በላስታ ላሊበላ ቀጠና ብልብላ ጊዮርጊስ አካባቢ በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ እየተደረገ መሆኑን የተናገሩት የፋኖ የመረጃ ምንጮች በተለይም በብልብላ ከተማ ዙሪያ ባውሽና ሰኞ ገበያ አካባቢ ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ ተደርጓል ሲሉ ጨምረው ተናግረዋል። የፋኖ ኃይሎች በተጨማሪም በአርጨቆም፣ ደረቅማ፣ ወርቃምባና አሞራ ተራራ አካባቢዎች በማካል በሜካናይዝድ የታገዘ ውጊያ መደረጉን ነው በይፋ የተናገሩት። በውጊያው የአገዛዝ ጦር ላይ ከፍተኛ ጉዳት ተመዝግቧል ያሉት የፋኖ ኃይሎች በዚህም ከ65 በላይ ወታደሮች ሲገደሉ 42ቱ ደግሞ ቆስለዋል፣ በፋኖ የተማረኩም ይገኙበታል ብለዋል። በፋኖ አባላት ላይም ጉዳት መመዝገቡን ነው የኢትዮኒውስ የመረጃ ምንጮች ደግሞ የተናገሩት። በተመሳሳይ በጎጃም ቀጠና የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። በሰሜን ጎጃም ዞን ሰሜን ሜጫ ወረዳ የአገዛዝ ጦር ከመራዊ ከተማ ወደ አማሪት ቀጠና መንቀሳቀሱ ተከትሎ ከፋኖ ኃይሎች ውጊያ ተከፍቶበታል። በዚህ ውጊያም የአገዛዝ ጦር ጉዳት አስተናግዶ ወደ ተነሳበት መራዊ ከተማ መመለሱን የፋኖ የመረጃ ምንጮች አረጋግጠዋል። በተያያዘም ከእንጅባራ ከተማ ወደ ውስላ ክንዲካን የተንቀሳቀሰው የአድማ ብተናና ሚኒሻ ኃይል ከፋኖ ኃይሎች ጋር ውጊያ ማድረጉ የታወቀ ሲሆን የፋኖ ኃይሎች ወደ ቀጠናው የተንቀሳቀሰውን የአገዛዙ ኃይል ከፍተኛ ጉዳት አድርሰንበታል ሲሉ አስታውቀዋል። በዳንግላ ዙሪያ ወረዳ አፈሳ ከተማ በተመሳሳይ በትላንትናው ዕለት ከባድ ውጊያ እንደነበረ የመረጃ ምንጮች ተናግረዋል። ውጊያው አፈሳ ከተማን ዙማ ወንዝ አካባቢ መደረጉን የተናገሩት የመረጃ ምንጮቻችን በውጊያው አገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበታል ሲሉም ጨምረው ነግረውናል። በተመሳሳይ በምስራቅ ጎጃም ዞን ደብረ ማርቆስ ከተማ አቅራቢያ ሞሰቢት ተራራ ካምፕ ባደረገው የአገዛዙ ጦር ላይ የፋኖ ኃይሎች በከፈቱ ድንገተኛ ውጊያ በርካታ ወታደሮች ተገድለዋል ሲሉ የፋኖ የመረጃ ምንጮች ለኢትዮኒውስ አረጋግጠዋል። የፋኖ ኃይሎች በአገዛዝ ጦር ላይ ጥቃት የከፈቱት በሌሊት እንደነበረም ነው የመረጃ ምንጮች አክለው የተናገሩት። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ለፋኖ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች ለመፍታት የሚያስችል ሲምፖዚየም አዘጋጅቻለሁ ብሏል። አፋባ ሁሉንም በቁርጠኝነትና በተባበረ ኃይል ትግላችን ከቀጠለን በቅርብ ጊዜ አገዛዙን የጭቆና ቀንበር እንበጣጥሳለን ሲል በመግለጫው አስታውቋል። በጥቂት ታጋዮች ኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመታት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል ያለው አፋባ ትግሉ ከሚፈለገው አቅምና ብቃት እንዲሁም የአማራ ህዝብ እየደረሰበት ካለው መከራና ስቃይ አንጻር ግን ብዙ ይቀረናል ሲል ያስታወቀው። የአማራ ፋኖ ብሔራዊ ኃይል አፋባ የተጀመረውን የአንድነት ጉዞ ማፋጠንና ወደ ኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ ስራ እየሰራ እንገኛለን ያለ ሲሆን ለዚህም የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ሲምፖዚየም አዘጋጅተናል ሲል አስታውቋል። ሲምፖዚየሙ ጳጉሜ መጀመሪያ እንደሚካሄድም ነው አፋባ በመግለጫው አክሎ ያስታወቀው። የቀይ ባህር ስህተት ነገ ይታረማል አሉ የብልጽግናው ጠቅላይ ሚኒስትር አብይ አህመድ። የቀይ ባህርን ስህተት ማረም ብዙ ከባድ አይደለም፣ ቀላል ነው ያሉት አብይ አህመድ በቅርቡ ይታረማል ሲሉ ተደምጠዋል። አብይ አህመድ ቀይ ባህርን ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን በተላለፈው ውይይት ላይ ተናግረዋል። አብይ የታላቁ ህዳሴ ግድብ መጠናቀቅን አስመልክተው ከማህበራዊ ጉዳይ ሚኒስትር አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት በቀይ ባህር ላይ የተፈጸመው ስህተት የሚታረም ነው ባይ ናቸው። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበረ። ቀይ ባህር የዛሬ 30 ዓመት የትላንት ታሪክ ነው። የተፈጠረው ስህተት ትላንት ነው፣ ነገ ይታረማል፣ ብዙ ከባድ አይደለም ሲሉ ተናግረዋል። አብይ አህመድ ጳጉሜ 4 2017 የሚመረቀው የህዳሴ ግድብን ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እየተቀየረ ሁሉም የኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል በይፋ ሲናገሩ ተደምጠዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ከባድ ስጋት ፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠራቸውን ተከትሎ ውጥረቱ ተባብሷል። የሁለቱ ሀገራት ግንኙነት የበለጠ ያሻከረው አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነው። አብይ አህመድ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናት በግልጽ እንዳላስደሰተ ታውቋል። ጠቅላይ ሚኒስትሩ የኢትዮጵያ ወደብ ፍላጎት በተመለከተ የቀይ ባህር ጉዳይን ሳናነሳ በሰላም ቆይተናልና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ? ከጅቡቲ ጋር ብንጋጭስ የሚል ስጋት ያላቸው ሰዎች አሉ ብለውም ነበር። ለዚህ ጥያቄ መነሳት እንደ ምክንያት የተጠቀሱት እየጨመረ የመጣውን የኢትዮጵያ ሕዝብ ብዛትና የባህር መተላለፊያ ስለሌለን የመልክዓ ምድር እስረኛ ሆኖ መቀጠልን አመላክተው ነው። በቅርቡ ፕራይም ሚዲያ ከተባለ ዩቲዩብ ቻናል ጋር ቃለምልልስ ያደረጉት በኢትዮጵያ መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግረዋል። ከእነዚህ መካከል አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ያነሱት ጀነራሉ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበረ፣ ቀይ ባህር አሰብ ነው የነበረው፣ አሰብ ደግሞ እንደምታውቁት ራስ ገዝ ነው ሲሉ ተደምጠዋል። ጀነራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል ማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፉ ሕግም እንደሚደግፋት አብራርተዋል። ጠቅላይ ሚኒስትር አብይ የባህር በር ጉዳይ የህልውና ጉዳይ ነው ያሉት በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ ተደምጠዋል። ለኩራት ሳይሆን የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ነው፣ ህልውናው ደግሞ ማንኛውም ዋጋ የምንከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ ይገኛል ማለታቸውን በትላንት ዘገባችን መዘገባችን ይታወሳል። ጀነራሉ በዚህ ንግግራቸው በሶስተኛነት የጠቀሱት ኢትዮጵያን ያሉባት ስጋቶች አንስተው ነው። ስጋቶቻችን በቅርቡ ለመቀልበስ ይህ የባህር በር ያስፈልገናል የሚሉት ሜጀር ጀነራል ገመቹ ስጋት ሲባል ከውሃ ላይ የሚተኮስ የሚወነጨፍ ረጃጅም ርቀት የሚሄዱ ከተሞቻችን ዋና ከተሞቻችን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህን ለመመከት የባህር በር አስፈላጊ ነው ሲሉ ተደምጠዋል። እኒሁ የብልጽግና ጀነራል ኢትዮጵያ በአፍሪካ ትልቋ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ ነው። ከዛ በኋላ ሀገሪቱ ለገቢና ለወጪ ንግድ የትንሿን ጎረቤት ሀገር ጅቡቲ ወደብን በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደችበት መንገድ የጠቀሱት ጀነራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረውም ወንጅለዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም ይላሉ ጀነራሉ። ከዚህ ቀደም አብይ አህመድ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ ተደምጠው ነበር። አብይ አህመድ ለኢትዮጵያ የባህር በር የማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይተዋል። ለህዝብ ተወካዮች ምክር ቤት አባላትም ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉት ጠቅላይ ሚኒስትሩ በሰጥቶ መቀበል ህዝቦች በሚጠቀሙበትና በገበያ መርህ እንወያይ፣ ውጊያ አያስፈልግም ሲሉ ተደምጠዋል። በእርግጥ አብይ አህመድ እንዋጋ ካሉ አይዋጉም፣ አንዋጋም ካሉ ደግሞ ይዋጋሉ የሚለው የእሳቸው ባህሪ መለያ ሆኖ ላለፉት 7 ዓመታት የቀጠለ ጉዳይ በመሆኑ ኤርትራ ይህን የሚታመን ሆኖ አላገኘችውም። ኤርትራ ግን በተቃራኒው ኢትዮጵያ በጠብ ጫሪነት የወነጀለች ሲሆን ፕሬዚዳንት ኢሳያስ ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ የሌላ ጂኦፖለቲካዊ ገጽታ ነው ያሉት ሲሆን በዚህም ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ከሰው ነበር ሲል ቢቢሲ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ስድስት የደቡብ ትግራይ ወረዳዎችን በአዲስ ሀገረ ስብከት እንዲካለሉ ማድረጉን የጊዜያዊ አስተዳደሩ በጽኑ ይቃወማል አሉ ሌተናል ጀነራል ታደሰ ወረደ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በቅርቡ በደቡብ ትግራይ በማይጨው ሀገረ ስብከት ሲተዳደሩ ነበሩ የተባሉት ስድስት ወረዳዎች ራሳቸውን ችለው በሀገረ ስብከት ደረጃ እንዲተዳደሩ መወሰኑን የትግራይ ጊዜያዊ አስተዳደር አይቀበለውም ብለዋል። የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ሲኖዶሱ በደቡብ ትግራይ በማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎችን ከሃይማኖታዊ ተግባር ውጭ ፖለቲካዊ የሆነ ውሳኔ በመወሰን በሰሜን ወሎ ሀገረ ስብከት ስር እንዲተዳደሩ አድርጓል። ይህንንም የትግራይ ጊዜያዊ አስተዳደር ሙሉ በሙሉ ይቃወመዋል ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ይህን ያስታወቁት በየዓመቱ ነሐሴ 4 ቀን ሃይማኖታዊና ባህላዊ ይዘት ጠብቆ በጥንታዊቱ አክሱም ከተማ በሚከበረው የአይነ አሪ በዓል በክብር እንግድነት ተገኝተው ባደረጉት ንግግር ነበር። ሌተናል ጀነራል ታደሰ ወረደ በዚህ ንግግራቸው የኦርቶዶክስ ሃይማኖት አስቀድሞ በመቀበል ወደ መላ ሀገሪቱ ያስፋፋው የትግራይ ሕዝብ ነው ያሉ ሲሆን ቤተክርስቲያኗ የፈጸመችውና ያደረገችውን በደል ታሪክ የማይረሳው ነው ማለት ወንጅለዋል። ሲኖዶሱ በደቡብ ትግራይ በማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎች በአዲስ የሀገረ ስብከት እንዲካለሉ ማድረጉን የተቹት ፕሬዚዳንቱ ታሪክ የማይረሳው ነው ሲሉ በመግለጽ የቤተ ክርስቲያኗን ተግባር አሁንም በደል መፈጸሙን እንደቀጠለችበት የሚያሳይ ነው ብለዋል። የትግራይ ሕዝብ ለመበተን አሁንም በቁርጠኝነት እየሰራች ነው ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማሳያነት በማይጨው የተወሰነውን ውሳኔ ጠቅሰዋል። ፕሬዚዳንቱ በዚህ ንግግራቸው የትግራይ ጊዜያዊ አስተዳደር በዚህ አጋጣሚ ይህን ተልዕኮና ሴራ በጥብቅ እንደሚቃወሙ እወቁልኝ ብለዋል። ሁሉም የክልሉ የሃይማኖት መሪዎችና የእምነት ተወካዮች በጽናት እንዲታገሉት ሲሉ ጥሪ ያቀረቡት ፕሬዚዳንቱ በማወቅም ባለማወቅም የዚህ ተግባር መሳሪያ የሆናችሁ ወገኖች ከዚህ ተግባር ተቆጠቡም ባይ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከግንቦት 6 እስከ 20 ቀን 2017 ዓ.ም ባካሄደው ዓመታዊ ጉባኤ ወይም ርክበ ካህናት በደቡብ የትግራይ ዞን የሚተዳደሩ ስድስት ወረዳዎች ማለትም የአላማጣ ከተማ፣ አላማጣ፣ የኮረም ከተማ፣ ኦፍላ፣ ባታ፣ ጨርጨርና ራሳቸውን ችለው ሀገረ ስብከት እንዲቋቋምላቸው ውሳኔ አሳልፏል ሲል የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ግንቦት 24 ቀን 2017 ባወጣው መግለጫ በተቃውሞ ማስቀመጡ ይታወሳል። ይህን ተከትሎም የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰዓቱ ባወጣው መግለጫ ሲኖዶሱ የትግራይ ግዛታዊ አንድነት በመጣስ ሀገረ ስብከት እንዲቋቋም አድርጓል ሲል በመተቸት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ውሳኔ እንደማይቀበሉ አስታውቆ ነበር። ይህንን ጉዳይ በተመለከተ ሌተናል ጀነራል ታደሰ ወረደ ሲናገሩ ከትግራይ ፖለቲከኞች ቀዳሚ ሆነዋል። ሩሲያ የአውሮፓ ህብረት ፕሬዚዳንትን የያዘ አውሮፕላን ጂፒኤስ ማስተጓጎሏ ተገለጸ። የአውሮፓ ህብረት ፕሬዚዳንት የሆኑት ኡርሱላ ቫንደር ላየን የያዘ አውሮፕላን ጂፒኤስ በሩሲያ ባለሙያዎች መስተጓጎሉን የአውሮፓ ህብረት አስታውቋል። የኮሚሽኑ ቃል አቀባይ ውርለት ፕሬዚዳንቷ በደቡብ ቡልጋሪያ በማረፍ ላይ ሳሉ የጂፒኤስ ማወክ እንደገጠማቸው ጠቅሰው ሆኖም በሰላም ማረፍ ችለዋል ብሏል። ከቡልጋሪያ ባለስልጣናት የተሰጠው መረጃ በሩሲያ የተደረገ ግልጽ ጣልቃ ገብነት መሆኑ ጥርጣሬ አለ ብሏል። ፋይናንሻል ታይምስ በስም ያልጠቀሳቸው ባለስልጣናት ዋቢ አድርጎ እንደዘገበው የፕሬዚዳንት ኡርሱላ ቫንደር ላየን አውሮፕላን አብራሪዎች የወረቀት ካርታ በመጠቀም በፕሎቪዲን አየር ማረፊያ አርፈዋል። የአውሮፓ ህብረት ኮሚሽን ዛቻና ማስፈራሪያም የሩሲያ አፍራሽ እርምጃ የተለመደ አካል ነው ያለ ሲሆን ድርጊቱን የመከላከያ አቅማችንን እንድናጠናክርና ዩክሬን እንድንደግፍ የገባነውን ቁርጠኝነት ያበረታታል ብሏል። ድርጊቱን ተከትሎ የህብረቱ መከላከያ ኮሚሽነር አንድሬስ ኩሊቢየስ የአውሮፓ ህብረት የጂፒኤስ ጣልቃ ገብነትን የሚለይ ተጨማሪ ሳተላይት ወደ ዝቅተኛ የምድር ምህዋር እንደሚልክም ተናግረዋል። የቡልጋሪያ መንግስት በበረራው ወቅት ወደ አውሮፕላኑ የዳሰሳ ስርዓት መረጃ ሲደርስ የነበረው ሳተላይት ከአገልግሎት ውጭ ሆኖ እንደነበር አረጋግጧል። የአገሪቱ መንግስት ባወጣው መግለጫ የበረራ ደህንነት ለማስጠበቅ የአየር ቁጥጥር አገልግሎት የምድር አሰሳ መሳሪያዎችን በመጠቀም አፋጣኝ አማራጭ ማቅረቡን ገልጿል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለፋይናንሻል ታይምስ መረጃውን የተሳሳተ ነው ብሏል። የቡልጋሪያ አየር ትራፊክ አገልግሎት ባለስልጣናት ሩሲያ እንደ አውሮፓውያን አቆጣጠር ከየካቲት 2022 በዩክሬን ወረራ ከፈጸመች ወዲህ ከጂፒኤስ ጋር የተያያዙ ክስተቶች መጨመራቸው እንደተመለከተ ተናግሯል። በባልቲክ ዳርቻ ባለፉት ጥቂት ዓመታት በ10 ሺዎች የሚቆጠሩ የማወክ ክስተቶች መፈጸማቸው አየር መንገዶቹ ሪፖርት አድርገዋል ተብሏል። ሶስቱ የባልቲክ ሀገራት ላቲቪያ፣ ሊቱዌኒያና ኢስቶኒያ የኔቶ አባል ሀገራትም ጭምር ናቸው። ሞስኮ በንግድ በረራዎች ጣልቃ ገብነቶችና ጥቃቶችን በሚመለከት የሚቀርብባትን ክስ በተደጋጋሚ የካደች ሲሆን እስካሁን እየጨመረ ያለው የጂፒኤስ ማወክ ከሩሲያ ጋር ያገናኘው የተረጋገጠ መረጃ ግን አልቀረበም ይላል ቢቢሲ። ይሁን እንጂ የአውሮፓ መንግስታትና ባለሙያዎች ስርዓትና የአውሮፓ ደህንነት ለማወክ የክሬምሊን ስልት ነው በሚል በተደጋጋሚ ሩሲያን ይከሳሉ። ምንም እንኳን አውሮፕላኖች ከጂፒኤስ ስርዓት ባሻገር ዳሰሳቸው በሌሎች መንገዶች ላይም የተመሰረተ ቢሆንም በበረራ መሃል የሚፈጸም ማወክ የመከስከስ ስጋትን የሚጨምር ጭምር ነው። በአደጋው አውሮፕላኑ ከሌሎች አውሮፕላኖች ጋር መጋጨት አሊያም የአብራሪው ቁጥጥር ውጭ ወደ መሬት ወይ ውሃና ሌሎች አካላት ላይ ሊከሰከስ ይችላል። የአውሮፓ ህብረት ፕሬዚዳንት የሆኑት ኡርሱላ ቫንደር ላይን የመከላከያ ዝግጅቱን በሚመለከት ለመወያየት በምስራቅ አውሮፓ ይፋዊ የጉዞ አካል የሆነችውን ቡልጋሪያን እየጎበኙ ነው ይህ ችግር አጋጠማቸው የተባለው። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።